ሰላም ጤና ይስጥልኝ። ካሳሁን ነኝ። ኢራን ዓለም ያየው ትንሹን ወታደራዊ ኃይሌን ነው። ከዚህ በኋላ ጥቃት ከተከፈተብኝ ሙሉ ጥቃት አደርሳለሁ ብላለች። ያ ምን ማለት ነው? እስካሁን ያደረሰችው ጥቃት ምን ይመስላል? እሱን እናየዋለን። በአሜሪካ ለሚገኙ የ food stamp ለሚሰጣቸው በ cash replace እንዲደረግ ዶናልድ ትራምፕ አጽድቋል። እንግዲህ ያ middle class ኡን የሚጠቅም ነው ማለት ነው። ከዚህ በፊት food stamp የ200 ዶላር ያህል ቢሰጣቸው completely ወደ cash ተቀይሮ አሁን 200 ዶላር cash ኡ ነው የሚሰጣቸው። የግድ ምግብ እንዲገዙ አይጠበቅም ማለት ነው። የ cleaning material ሊገዙ ይችላሉ። Underwear፣ ለቤተሰቦቻቸው የሚያስፈልጋቸውን ነገር መግዛት ይችላሉ ማለት ነው። ይሄ ለ middle class ኡ በጣም አሪፍ ነው። ከአሜሪካ የተገኘ ዶናልድ ትራምፕ አሁን ያጸደቀው ነገር ነው። ሌላው እንግዲህ የኢትዮጵያና የህወሓት መንገድ ምን ይመስላል? እሱን እናያለን። ከዛ ባሻገር ፈረንሳይ የማዳጋስካርን ደሴት አንዱን ጠቅላ በኃይል ይዛለች እና ይሄ ጠቅላ የያዘችው የማዳጋስካር ደሴት ምን ይመስላል? እሱንም እናያለን። እንግዲህ ቀደም ብዬ እንደተናገርኩት ኢራን ዓለም ያየው ትንሹን ኃይሌን ነው ብላለች። በዚህ በትንሹ ኃይል ስድስት ጀነራሎች እስራኤል ሞቶባታል። ሁለት የሞሳድ agent ሞቶባታል። 78 security personnel ኦች ተገለውባታል። 27 የ navy ኃይል ተገድሏል። 198 የ air force ኃይል ተገድሏል። 462 ወታደር ተገድሏል። 423 civilian ተገድሏል። ይሄን እንግዲህ በትንሹ የወታደር ኃይሌ የተጠቀምኩት ነው። ከዚህ በኋላ ጥቃት ከደረሰብኝ ግን ሙሉ ኃይሌን እጠቀማለሁ ብላለች። ያ ሙሉ ኃይል ምንድን ነው? I really don't know። ግን ያው አጥፍቶ መጥፋት አይነት ኃይል ይሆናል ማለት ነው። ምናልባት እስራኤል ከዚህ በፊት experience ያላረገችው ነገር ሊገጥማት ይችላል። ከምድረ ገጽም ልትጠፋ ትችላለች። ወይም ጦርነቱን መቋቋም ሳይችሉ ቀርተው አሁን ወደ ተለያየ ሀገር የሚሰደዱት ህዝቧ completely ተሰደው ሊወጡ ይችላሉ። ከዚህ በፊት ከ4 ቀን ወይ ከ5 ቀን በፊት ነው በሰራሁት ዜና የእስራኤል መንግስት ከሐማስ ጋር የሰላም ድርድር ሊያደርግ ይችላል የሚል ሾልኮ የወጣ news አለ ብዬ ሰርቼ ነበር። አሁን ለ60 ቀን ከሐማስ ጋር ceasefire ወይም temporarily ceasefire ወይም ጊዜያዊ የተኩስ ማቆም አድርገዋል። የእስራኤል መንግስት ማለት ነው። እንግዲህ ወደ ኢትዮጵያና የህወሓት አካሄድ ስንሄድ አንዳንድ የሚወጡ መረጃዎች አሉ። ያው ህወሓት completely align ሆኗል ከኤርትራ መንግስት ጋር፣ ከሻዕቢያ ጋር። ከረጅም ጊዜ በፊት ያው ይሄን ድራማ እንደሚሰሩትም ገልጬ ነበር። አሁን ድራማው ገሃድ ሆኖ ግን አንዳንድ የአሰላለፍ መንገድ እየተጠቀሙ ነው። ከዚህ በፊት ሁላችንም ትዝ እንደሚለን የሰሜን እዝ በወያኔ ታርዷል። በጠራራ ፀሐይ ነው ያረዱት። እዛ ትግራይ ሊጠብቅ ሄዶ ማለት ነው። ይህን አይነት system አሁንም ሊጠቀሙ ነው። I don't know የኢትዮጵያ ሰራዊት ምን ያህል በዚህ ጉዳይ ላይ awareness ኡ እንዳለ፣ ግን የሚታየው ነገር አሁን ልክ ትግራይ ውስጥ ክፍፍል እንዳለ፣ የሆነ ኃይል ከህወሓት ጋር እንዳልተስማማ፣ ታደሰ ወረደም ልክ የመንግስትን አንዳንድ ነገር እንደሚሰራ አይነት ተደርጎ ይቀም ነው። ሁሉም አንድ አይነት ናቸው። አሁን የሚጠቀሙት just የኢትዮጵያ ሰራዊት ወደ እነሱ ከመጣ trap አድርገው ለማረድ ነው። ይህ በቃ ያደጉበት ነገር ነው። ህወሓትን፣ ሻዕቢያን እና ምስጥን ወደ ውስጥ የሚያስቡ ናቸው እና እነዚህን ያመነ ጉም የዘገነ ነው። ምንም እንትን ድራማ የላቸውም። ህወሓት ስልጣን ይፈልጋል። ሻዕቢያ የተተራመሰች ኢትዮጵያ በዛ ውስጥ ጥቅሜን አስከብራለሁ እየዘረፍኩ የሚል ኃይል ነው። በሌላ ምንም አይነት የፖለቲካ ጥበብም የለውም። እነዚህም ሁለት ኃይሎች ከዚህ በፊት ወደ ኢትዮጵያ ሲመጡ የሰሩትን ድራማ መድገም ነው የሚፈልጉት። ጌታቸው ረዳም ሆነ ታደሰ ወረደ ልዩነት የላቸውም። Just ልዩነታቸው የቦናፓርቲስት ነው። ምንድን ነው ቦናፓርቲስት? ቦናፓርቲስት ማለት ናፖሊዮን ቦናፓርቲስት ወደ ስልጣን ሲመጣ እና በመፈንቅለ መንግስት ፈረንሳይን ሲያስተዳድር መጀመሪያ ያደረገው ምንድን ነው? ደጋፊዎቹን አንድ circle ሰራ። ቀጥሎ የሰፈሩን ልጆች ሌላ circle ሰራ። የመጀመሪያውን ደግሞ ትንሹ circle ቤተሰቦቹን ነው ያደረገው፣ ስልጣኑን ለመጠበቅ ማለት ነው። ቦናፓርቲስት የሚያሰኘው ያ ነው። የቦናፓርቲስት concept ማለት ልክ እነዚህም ወያኔም እንደዚሁ አይነት ነው። የትግራይ ኃይል፣ የትግራይ ህዝብ circle አለ። ከዛ በኋላ ለሱ ቅርብ የሆኑ አካሎች እንትን ይሆናሉ፣ የአድዋ ሰዎች። ከአድዋ ሰዎች ደግሞ ዘመድ አዝማድ፣ የስብሃት ነጋ ዘመድ አዝማድ ይሆናል ማለት ነው። ይሄ ነው ቦናፓርቲስት የሚያሰኛቸው። እነዚህ ሁለቱ ኃይሎች እንግዲህ ይሄ ነገር ነው ያገናኛቸው፣ ሌላ አይደለም። ይህ ነገር ሲያገናኛቸው ከዚህ በፊት አንድ የከሸፈ ነገር አለ። የባድሜ ጦርነት የመሬት ጦርነት አይደለም በጭራሽ። እንደዛ ብላችሁ እንዳታስቡ። የባድመ ጦርነት የኢኮኖሚ ጦርነት ነው። ልክ ከዚህ በፊት ገንዘብ በጣም ይዘርፍ ነበር ሻዕቢያ። በጣም በአውሮፕላን እየጫነ ነበር የሚሄደው። I mean በግምት የምነግራችሁ እንዳይመስላችሁ፣ በእውቀት ነው የምነግራችሁ። ከጫኞቹ አንዱ አሁን በህይወት የሌለ ኤርትራዊ ነው። ይህንን ነገር በፎቶግራፍ የተደገፈ ከጫኞቹ አንዱ ነው። ይህንን ገንዘብ ያግዙ ነበር፣ ከንብረት ማጋዝ ባሻገር ማለት ነው። I don't know ወያኔ ለነ ሻዕቢያ ፍቅሩ ኖሮት ይሁን አቅሙን አንሶት ይሁን ዳር ሆኖ ነበር የሚያው። እንደመጡማ ምንም አልቀራቸውም ሻዕቢያኖች። የጅማ ትምህርት ቤት desk ሁሉ ሰርቀዋል። ኤርትራ warehouse ውስጥ ያለ ነገር ነው የምነግራችሁ። Desk አይቀራቸው አይደለም ገንዘብ። በኋላ ላይ ግን ይመስለኛል እኔ ወያኔ ለሻዕቢያ ፍቅር ያለው አይመስለኝም። አቅም ግን ያለው አልመሰለኝም። በወቅቱ አቅሙን ካጠናከረ በኋላ በዶላር እንገበያይ የሚል ጨዋታ ሲጀምር ወያኔ፣ ሻዕቢያ አይ no problem፣ በኢትዮጵያ ብር እንገበያያለን። Which means የዘረፈው ብር አለ። ያንን በዘረፈው ብር ደግሞ አሁን የኢትዮጵያን ንብረት ሊገዛ ነው ማለት ነው። ስለዚህ ይህ ጨዋታ በወቅቱ የነበረው የኢትዮጵያ መንግስት በወያኔ የሚመራው እንደማያዋጣው ሲያውቅ overnight ገንዘቡን ቀየረው። Overnight ገንዘቡን ሲቀይረው እዛ warehouse ውስጥ የተጠራቀመ ብር ወደ ወረቀትነት ተቀየረ። ወረቀት ሆነ። የኢትዮጵያ ንብረት ሊዘረፍበት የነበረው መንገድ ማለት ነው። ስለዚህ ከዛ በኋላ ጦርነቱ erupt አደረገ። ይሄንን circle ነው አሁን ሊደግሙ እየተሯሯጡ ያሉት። እና የኢትዮጵያ መንግስት ይሄ ጌታቸው ረዳ፣ ታደሰ ወረደ፣ ወያኔ ልክ የተከፋፈሉ መስሎ የሚታየው ከሆነ ደካማ ነው ማለት ነው። Intelligence ኡ አቅም የለውም አይደለም። ጌታቸው ረዳ የነሱ አካል ስላልሆነ እንጂ የእነሱን vision ሲያራምድ የነበረ ነው። ትግራይ ከተቻለ ኢትዮጵያን እየመዘበሩ መኖር፣ ካልተቻለ ደግሞ የአማራን ምድር እንደ ወልቃይት ራያን ይዞ ተገንጥሎ መኖር፣ ይሄ ጌታቸው ረዳም ሲያራምደው የነበረ ነው። አለበለዚያ ደግሞ ታላቋ ትግራይ ግን ታማኝ አይደለም፣ የአድዋ ሰው አይደለም። ስለዚህ እነሱ circle ውስጥ በመሪነት ቦታ ላይ መጫወት እንደሌለበት ስለሚያውቁ፣ ያንን ደግሞ እሱ ውጦ መቀበል ስለማይችል፣ bunch of idiot ኦች እኔ እየበለጥኳቸው እንዴት መሪነቱን አይሰጡኝም በሚል የ ego ጸብ እንጂ ሁሉም ቅንጣትም ኢትዮጵያዊነት ውስጣቸው የለም። ይህን እንግዲህ የኢትዮጵያ መንግስት ከተረዳ ይረዳ፣ አለበለዚያ ግን የኢትዮጵያን ሰራዊት ለሁለተኛ ጊዜ ያስመጥተዋል። እንደ ሰሜን ዕዝ እንደ አንድ ዜጋ ይሄ ስለሚመለከተኝ ይህን address አደርገዋለሁ እንጂ ምንም ነገር በህወሓት ውስጥ ልዩነት የለም። ይሄ ጦር ይዞ ተለየ፣ ነፃ ምድር ገባ፣ as if ከወያኔ ጋር እንደተጣላ የሚደረገው ነገር ማዘናጊያ ነው፣ ድራማ ነው። በቃ እነዚህ የድራማ ሰዎች ናቸው እና ይህን ድራማቸውን ተጠንቅቆ ማየት መቻል አለበት የኢትዮጵያ መንግስት። ምክንያቱም ያ የሚያልቀው ሰራዊት ወገናችን ነው። ምንም መንግስትን ብንቃወም ያ ሰራዊት ግን ወገናችን ነው። አገር ስትኖር ነው ፖለቲካ የሚኖረው። አገር ስትኖር everything የሚኖረው። አገር ከጠፋ በኋላ ግን እንደ ሱዳን እንደ ሶማሌ ነው የምንሆነው። ያ እንዲሆን እኔ በጭራሽ አልፈቅድም፣ ህሊናዬም አይፈቅድልኝም። ለዛሬ ያለኝ ሪፖርት ይሄ ነው። አመሰግናለሁ።